ብዙ ሰዎች ብልህ መሆን ማለት ጥሩ grade ማምጣት፣ ዲግሪ መያዝ ወይም መረጃዎችን የማስታወስ ችሎታ ይመስላቸዋል። ነገር ግን ብልህ መሆን ማለት በጥልቀት ማሰብ መቻል፣ ትክክለኛ ውሳኔዎችን መወሰን፣ ዓለም እንዴት እንደምትሰራ መረዳትና ያንን እውቀት ወይም knowledge ጥቅም ወደሚያመጣ ነገር መቀየር መቻል ነው። ከትምህርት ደረጃችሁና እድሜያችሁ ታሳቢነት በዘለለ የሚከተሉትን ቀላል ልማዶች በመተግበር ብልህ መሆን ትችላላችሁ። 1. አትገምቱ፣ ጠይቁ። ይህንን ልማድ በእያንዳንዷ የህይወት ክንውኖቻችሁ ከምትሰሙትና እንደ መረጃ ከምትቀበሉት ነገር ጀምራችሁ በየግል ግንኙነቶቻችሁ ውስጥም ጭምር practice ማድረግ አለባችሁ። ብዙ ሰዎች ነገሮችን በደፈናው ይወስዳሉ፣ አይጠይቁም። ከሚዲያም ይሁን ከሌሎች የተለያዩ ምንጮች የቀረበላቸውን መረጃዎች እውነት አድርገው ይወስዱና በሚያሳዝን ሁኔታ ወዳልተገቡ ውሳኔዎች ይገባሉ። ምክንያቱም information ኖቻቸው የተሳሳቱ ስለሆኑ ውሳኔዎቻቸውም እንዲሁ የተሳሳቱ ይሆናሉ። የሰማችሁትን ነገር ሁሉ እውነት ነው ብላችሁ አትቀበሉ። የተለያዩ ጎኖቻቸውን ተመልከቱ። ከምን አንጻር እንደዛ እንደተነገሩ አጣሩ። ያኔ ውሳኔዎቻችሁ ብልሃት የተሞሉበት ስለሚሆኑ እናንተንም ብልህ ያስብላችኋል። 2. አንብባችሁ ስለማታውቁት ርዕሰ ጉዳይ አንብቡ። ንባብ እውቀታችሁን ለማስፋት ዋነኛው መንገድ ነው። ብልህ ለመሆን የሚፈልግ ማንኛውም ሰው በየቀኑ የማንበብ ልማድ ማዳበር ይጠበቅበታል። የማንበብ ልማድ ያላችሁም ከሆናችሁ ከዚህ በፊት አንብባችሁ ስለማታውቁት ነገር ማንበብ መጀመራችሁ አይን ከፋች experience ሊሆን ይችላል። እምነታችሁን ወይም አስተሳሰባችሁን የሚቃረኑ ወይም challenge የሚያደርጓችሁ ቢሆኑ እንኳን ከዚህ በፊት አንብባችሁ ስለማታውቁት ርዕሰ ጉዳይ ማንበብ ስትጀምሩ የተለየ ምልከታ እንዲኖራችሁ ያግዛችኋል። በተጨማሪም የአስተሳሰብ አድማሳችሁን ያሰፋል። 3. ቀኖቻችሁን ከፋፍሉ። ደስተኛ ቀን ለማሳለፍ እንዲሁም ከውሎዎቻችሁ ተጠቃሚ ለመሆን የተለያዩ ነገሮችን መሞከር ያስፈልጋችኋል። አዳዲስ ነገሮችን በሞከራችሁ ቁጥር አእምሯችሁ የሰላና ንቁ እየሆነ ይሄዳል። ራሳችሁን autopilot ከሆነው setup አውጡ። ለምሳሌ ከስራ ወጥታችሁ ወደ ቤታችሁ ስትመለሱ የተለየ መንገድ ተጠቀሙ። አዲስ የምግብ recipe ሰርታችሁ ሞክሩ። ወደ ተለየ አዲስ ስፍራ ወይም ወደማታውቁት አቅጣጫ የእግር ጉዞ አድርጉ። ጥቃቅን ነገሮችን በእያንዳንዷ ቀናችሁ ላይ በጨመራችሁ ቁጥር የኑሮ ዘይቤያችሁን አጓጊና fresh ከማድረጉም በተጨማሪ የበለጠ ብልህና creative እንድትሆኑ ያደርጋችኋል። 4. ለተለያዩ ምልከታዎች ራሳችሁን ክፍት አድርጉ። ብልህ ሰዎች በባህሪያቸው ለነገሮች curious ወይም ጉጉ ናቸው። ከተለያዩ ሰዎች ጋር ግንኙነት ይፈጥራሉ። ለተለያዩ ባህሎች፣ ቦታዎችና አመለካከቶች በቻሉት መጠን ራሳቸውን ክፍት ያደርጋሉ። በእርግጥ ከተለያዩ ምንጮች ወይም resource ኦች ለምትቀበሏቸው መረጃዎች ክፍት መሆናችሁ አስፈላጊነቱ እንደተጠበቀ ሆኖ የምትሰሙትን ነገር ሁሉ ወይም የምታዩትን ነገር ሁሉ የግድ ማመን አይጠበቅባችሁም። ከዚህ ባለፈ open minded ወይም ራሳችሁን ክፍት ማድረጋችሁ በዙሪያችሁ እየተከናወኑ ያሉትን ነገሮች አስፍታችሁ እንድትመለከቱና እንድትረዱ ያደርጋችኋል። 5. በየቀኑ ስለተማራችኋቸው አዳዲስ ነገሮች ማስታወሻ ያዙ። በየቀኑ የምታውቋቸው ነገሮች ምንም ያህል ትንሽ ቢሆኑም አእምሯችሁ ላይ impact ወይም ተጽዕኖ የመፍጠር አቅም አላቸው። ትምህርታዊ ፕሮግራሞችን ተከታተሉ። Audio book ኦችና ፖድካስቶችን አዳምጡ። አመለካከታችሁን ሊፈታተኑ የሚችሉ ጽሑፎችን አንብቡ። በመጨረሻም የተማራችኋቸውን ነገሮች በማስታወሻዎቻችሁ ላይ አስፍሩ። 6. አዳዲስ እውቀቶችን ወደ ተግባር ለውጡ። የሆነ አዲስ ነገር ስታውቁ አታባክኑት ወይም ዝም ብላችሁ አትተውት። የተማራችሁትን ወይም ያወቃችሁትን ነገር ወደ ተግባር ካልለወጣችሁት ማወቃችሁ ምንም ጥቅም የለውም። አንድ ነገር ስታውቁ ለማወቅ ብቻ አታድርጉት። በሆነ አቅጣጫ ህይወታችሁ ላይ በጎ ተጽዕኖ መፍጠር እንደቻለ እርግጠኛ ሁኑ። ስለ ማንኛውም ነገር ሊሆን ይችላል። ስለ አመጋገብ ስርዓት፣ ቴክኖሎጂ፣ ፋሽን፣ ስለ ሌላም ስለ ማንኛውም ነገር ለማወቅ ጊዜ እስከፈጃችሁ ድረስ ያገኛችሁትን እውቀት ወደ ተግባር ለውጡ። 7. የድሮ ልማዶቻችሁን በአዲስ መንገድ መተግበር ተለማመዱ። ሌላኛው ራሳችሁን የምትፈትኑበት መንገድ በየቀኑ የምታደርጓቸውን ነገሮች መገምገም መቻላችሁ ነው። ከዚያም እንዴት በተለየ መንገድ እንዳደረጋችኋቸው ተመልከቱ። ልማዶቻችሁን በተለየ አሰራር ወይም በተለየ መንገድ ማድረግ ስትጀምሩ ድብርቶቻችሁን ወይንም ስልቹነታችሁን እያስወገዳችሁ ትሄዳላችሁ። አእምሯችሁም focused ይሆናል። ህይወታችሁንም የበለጠ አጓጊና አዝናኝ ያደርጋል። ለምሳሌ ምሳችሁን ስትቋጥሩ ወይም ልብሶቻችሁን ስታጣጥፉ በተለየ መንገድ ለማድረግ ሞክሩ። የቤታችሁን አቀማመጥ በመቀያየርና እነዚህን የመሳሰሉ ትንንሽ ለውጦችን በማድረግ መለማመድ ትችላላችሁ። 8፣ በጥልቀት እንድታስቡ የሚያደርጓችሁን game ኦች ተጫወቱ። አእምሯችሁ የሰላና engaged እንደሆነ ለማቆየት በጥልቀት ማሰብ የሚጠይቋችሁን video game ኦችና የተለያዩ ጨዋታዎች ተጫወቱ። ጥናቶች እንደሚሉት እንደነዚህ ያሉ game ኦች መጫወት የማስታወስ አቅምን ለማዳበር ይረዳሉ። በእነዚህ ነገሮች አእምሯችሁን እያስለመዳችሁ በሄዳችሁ ቁጥር በጊዜ ብዛት በዕለት ተዕለት እንቅስቃሴዎቻችሁ በሚያጋጥሟችሁ challenge ኦች ነገሮችን የምትጋፈጡበትን መንገድ እንድታሻሽሉ ወይም በቀላሉ ድል አድራጊ እንድትሆኑ ያግዟችኋል። 9፣ አእምሯችሁን በጠንካራ ሀሳቦች ፈትኑ። ራሳችሁን የበለጠ challenge እያደረጋችሁ በሄዳችሁ ቁጥር የበለጠ ብልህ እየሆናችሁ ትመጣላችሁ። ይህንን ማድረግ የምትችሉበት አንዱ መንገድ ለራሳችሁ limit ብላችሁ ካስቀመጣችሁት ወይም ከገደባችሁ አልፋችሁ ራሳችሁን መግፋት ከቻላችሁ ነው። አዳዲስ ክህሎቶችን ለመማር ወይም የማታውቁትን ማንኛውንም interest የሚያደርጋችሁን ጉዳይ ለማወቅ በቀን ውስጥ ቢያንስ ለ30 ደቂቃ ጥረት ማድረግ ተገቢ ነው። ከዚህ በፊት አንብባችሁ የማታውቋቸውን መጽሐፎች በማንበብ፣ ፖድካስቶችን በመስማት አስተሳሰባችሁን ወይንም የአስተሳሰባችሁን pattern መፈተን ትችላላችሁ። ስለዚህ እነዚህን ነገሮች በየቀኑ ባደረጋችኋቸው ቁጥር ለአእምሯችሁ አዲስ የአስተሳሰብ መንገድን እየገነባችሁለት ትሄዳላችሁ። ውሎ አድሮም ለመማር ያላችሁን capacity ወይም አቅም እያሳደጋችሁ ትሄዳላችሁ። 10፣ የሚጠቅማችሁን hobby ምረጡ። ከ profession ኣችሁ ወይም ከመደበኛ ስራችሁ ውጭ የሆነ interest የሚያደርጋችሁ hobby ሊኖራችሁ ይገባል። Hobby ዎቻችሁ ትርፍ ሰዓታችሁን ለማሟያነት የምትጠቀሟቸው ወይም የምታደርጓቸው ነገሮች ብቻ መሆን የለባቸውም። ምንም ሊሆኑ ይችላሉ። ሙዚቃ መጫወት፣ ስዕል መሳል፣ photography፣ የእንጨት ስራ፣ አትክልተኝነት፣ ምግብ ማብሰል፣ ሌላም የተለየ hobby ቢኖራችሁ ለአእምሯችሁ ጤንነትም ጭምር አስፈላጊ ናቸው። Hobby ዎች አዳዲስ skill ኦችን እንድትማሩና በሰዎች ዘንድ well rounded person እንድትሆኑ ወይም በሌላ አነጋገር ጥሩ መረዳት ያለው ሰው መስላችሁ እንድትታዩ ያስችላችኋል። በተጨማሪም ተመሳሳይ ፍላጎት ያላቸውን ሰዎች እንድታገኙ ይረዳችኋል። ለምሳሌ አዲስ ጓደኛ የምትፈልጉ ከሆነ ከእናንተ ጋር ተመሳሳይ ልማድና ፍላጎት ካላቸው ሰዎች ጋር ጓደኝነት እንድትፈጥሩ ይረዳችኋል። 11፣ ከእናንተ በተሻለ smart ወይም ብልህ ከሆኑ ሰዎች ጋር ጊዜ አሳልፉ። ከእናንተ ጋር ከሚስማሙ፣ ማለትም intelligence ኣቸው ከእናንተ ጋር ተመሳሳይ ከሆኑ ወይም ሀሳቦቻችሁን ከሚደግፉ ሰዎች ጋር ጊዜ ማሳለፍ በጣም ቀላል ነው። ነገር ግን አእምሯችሁን ለትልቅና ውስብስብ ለሆነ ነገር ተጋላጭ እንዲሆን ከፈለጋችሁ አዳዲስ ነገር ሊያሳውቋችሁ ከሚችሉና ነገሮችን በተለየ መንገድ እንድታስቡ ሊያደርጓችሁ አቅም ካላቸው ሰዎች መማር ትችላላችሁ። ከእናንተ በተሻለ smart የሆኑ ሰዎች challenge ያደርጓችኋል። በተመሳሳይ ሁኔታም በእነሱ inspired ትሆናላችሁ። አስተሳሰባችሁንና እምነታችሁን ሳይቀር critically እንድትመረምሩ ያደርጓችኋል። ነገሮችን ከተለያዩ angle ኦች መመልከት መቻላችሁ ደግሞ ብልህ ከሚያደርጓችሁ ልማዶች መካከል አንዱ ነው። በዚህ መንገድ የበለጠ ትርፋማ ወይም ስኬታማ መሆን ትችላላችሁ። 12፣ የአካል ብቃት እንቅስቃሴ ስሩ። እንደምታውቁት exercise ማድረግ ወይም የአካል ብቃት እንቅስቃሴ መስራት ለአካላችሁም ሆነ ለአእምሮ ጤንነታችሁ አስፈላጊ እንደሆነ የታወቀ ነው። በየቀኑ እንቅስቃሴዎች እንድታደርጉ ይመከራል። ያለማቋረጥ consistently exercise መስራት አጠቃላይ ጤናችሁንና ደህንነታችሁን ከማሻሻሉም በተጨማሪ ወደ አእምሯችሁ የሚሄደውን የደም ዝውውር ያሻሽላል። ይህም የማስታወስ ችሎታችሁ እንዲሻሻል፣ ነገሮችን ቶሎ የመረዳት አቅማችሁ እንዲጨምርና ትኩረታችሁ እንዲሻሻል ያግዛል። በተጨማሪም የተስተካከለ እንቅልፍ ይኖራችኋል። 13፣ ለራሳችሁ የዝምታ ጊዜ ውሰዱ። የበለጠ ብልህ መሆን ከፈለጋችሁ ቀኖቻችሁን ቁጭ ብላችሁ ጊዜ ወስዳችሁ መገምገም ያስፈልጋችኋል። ብልህ ሰዎች ከቀደሙ ልማዶቻቸው የሚማሩት ነገር ስላላቸው ስህተቶቻቸውን አይደጋግሙም። ቀኖቻችሁን በመገምገም ወይም reflect በማድረግ ጤነኛ ላልሆኑ ባህሪያቶቻችሁና ልማዶቻችሁ አስተዋጽኦ ያደረጉ pattern ኦችን ማየት ትጀምራላችሁ። ይህ ደግሞ የበለጠ ስለ ራሳችሁ ግንዛቤ እንዲኖራችሁ፣ ስለ አስተሳሰባችሁ፣ ድርጊቶቻችሁና አኗኗራችሁ mindful ወይም ንቁ እንድትሆኑ ያግዛችኋል። ስለዚህ የበለጠ ብልህ ለመሆን እነዚህን አዳዲስ ልማዶች በህይወታችሁ በቀን ተቀን ልማዶቻችሁ ላይ ጨምሯቸው። ከተጠቀሱት ዝርዝሮች ውስጥ የእናንተ ልማዶች የተካተቱ ከሆኑ ማድረጋችሁን ቀጥሉ። አስታውሱ፣ ይሄ ማለት perfect ስለመሆን አይደለም፣ ነገሮችን በየቀኑ ቀስ በቀስ ስለማሻሻል እንጂ። ሰላም ቆዩ።